ሀገር አቀፍና ዓለም አቀፍ ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው የምንከታተል ይሆናል። መሌ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ሀብታሙ። የኢትዮጵያ ክልል ክለቦች ሻምፒዮና በድሬዳዋ አስተናጋጅነት መካሄዱን ቀጥሏል። 43 ክለቦች ላለፉት 3 ሳምንታት ያፎካከረው ውድድር ዛሬ የፍጻሜ ተፋላሚዎችን ይለያል። በሩብ ፍጻሜ ጨዋታ ተጋጣሚዎችን በማሸነፍ ለግማሽ ፍጻሜ የበቁት አራት ክለቦች ዛሬ መርሃ ግብራቸውን ይከውናሉ። አማራ ክልልን ወክለው ከተሳተፉ አራት ክለቦች መካከል ለግማሽ ፍጻሜ የበቃው ጣና ክፍለ ከተማ ነው። ከገደብ አሰሳ ጋርም ዛሬ ጨዋታውን ያደርጋል። ጣና ክፍለ ከተማ የምድቡ የበላይ ሆኖ ካጠናቀቀ በኋላ ያደረጋቸውን ሁለት የጥሎ ማለፍ ጨዋታዎችን በድል ተወጥቷል። ዋና ዓላማቸው የሆነውን አንደኛ ሊግ መግባት ያሳኩ ክለቦች ዛሬ ለፍጻሜ ለማለፍ ይጫወታሉ። 11 ሰዓት ላይ ደግሞ ጨዋታውን የሚያደርግ ይሆናል። ቀደም ብሎ መንጌ ቤላሻንጉል ከጉባ ከተማ ጋር ጨዋታቸውን ያከናውናሉ። ሁሉም የግማሽ ፍጻሜ ተፋላሚ ክለቦች የቀጣይ ዓመት አንደኛ ሊግ ተሳታፊ መሆናቸውን አረጋግጠዋል። ነገር ግን በሻምፒዮንነት ለማጠናቀቅ ጨዋታዎች ትኩረትን ይስባሉ። በሚሰጣቸው የፕሮጀክት እግር ኳስ ስልጠና ተጠቃሚ እንደሆኑ ታዳጊ ህጻናት ተናገሩ። ተስፋ ኮከብ የታዳጊ እግር ኳስ አካዳሚ በወላጆች ድጋፍ ስልጠና በመስጠት ላይ ይገኛል። አማኑኤል ጸጋይ።
የሮናልዶ አድናቂ ነኝ። ልክ እንደ ሮናልዶ ኳስ ተጫዋች፣ ታዋቂ ኳስ ተጫዋች መሆን እፈልጋለሁ።
መሐመድ ሳላህ መሆን እፈልጋለሁ።
ሀገሬን ከፍ ማድረግ እፈልጋለሁ። ወላጆቼንም ማኩራት እፈልጋለሁ።
የምንገኘው በዳግማዊ ሚኒሊክ ክፍለ ከተማ ማርዘነብ ቀበሌ ውስጥ ነው። እንደምትመለከቱት ከጀርባዬ በርካታ ታዳጊዎች የእግር ኳስ ልምምድ እያደረጉ ይገኛሉ። ታዳጊዎቹ በሶስት የእድሜ ክልል ተከፍለው ልምምዳቸውን እያደረጉ የቆዩ ናቸው። ቆይታቸው ምን ይመስል ነበረ፣ ምን ጥቅም አገኙ የሚለውን ጉዳይ ከአንዳንድ ታዳጊዎች ጋር ቆይታ በማድረግ ሀሳባቸውን እንጋራለን።
የዕለት ተዕለት ተግባሬን በንቁና በውጤታማ ሁኔታ አከናውናለሁ። እናም ደግሞ ስፖርታዊ እንቅስቃሴና በስነ ምግባሬም ተሻሽያለሁ።
Training ያሰራናል። ቅዳሜና እሁድ ደግሞ game ነው የሚያጫውተን።
Coach በቃ እኔ coach በጣም ካየኋቸው ሁሉ እስከዛሬ coach ኦች በጣም እሱ አሪፍ ነው። አሁን እኔ በቃ ተለውጫለሁ በሱ ምክር ምክንያት።
የተጠቀምኩት ስነ ምግባር አስተምሮኛል። አሁን ስላለሁበት በጣም ጥሩ ነው። በጣም የሰራውን በጣም ጥሩ ነው። በዚህ ቢቀጥል በጣም ደስ ይለኛል።
ታዳጊዎቹ በአሰልጣኛቸው ከሚሰጣቸው ስልጠና እኩል የወላጆቻቸው ድጋፍ እንዳልተለያቸው ይናገራሉ።
ወላጆቼ የተለያዩ መሳሪያዎችንና አጋዥ የሚሆኑትን እና ያበረታቱኛል። በራስ በፍቅራቸው ያበረታቱኛል። እኔ
አሁን አባቴ አሁን ታኬታ ሊያስልክልኝ ነው።
ወላጆች ትጥቅም ያሟሉልኛል፣ አይዞ በርታ ይሉኛል። በትምህርት በኩልም ያግዙኛል።
እናቴ የምገዛልኝ ትጥቁን አሁን ታኬቴን በዚህ ሳምንት ነው የተገዛልኝ።
ያነጋገርናቸው ወላጆችም ከራሳቸው ልጆች ባለፈ ስልጠና ማግኘት ለሚፈልጉ ታዳጊዎች በአካዳሚው በኩል መድረስ ይገባል ብሏል።
የእኛን የግል ልጆችን ትጥቅ ማሟላት ብቻ ሳይሆን ወደዚህ ስፖርት ለመሰማራት ፍላጎቱ ኑሯቸው ነገር ግን እነዚህን ነገሮች ማሟላት የማይችሉ ሕጻናት አሉ የሉም ወይ ብለን እነሱን ድጋፍ ከመስጠት አኳያ የሚቀር ነገር አለ እንጂ እንደ ግል ልጆች ችግር የለብንም በእኛ በኩል።
ትጥቅ ከራሳችን ነው የገዛንለት። መጀመሪያ ሲጀምር ያው ትጥቅ ራሴ ነኝ አሟልቼ የሰጠሁት። እንደዛ ነው፣ የሚያስፈልገውን ነገር እያደረግን ነው።
ድጋፍ የሚለው ያለንን ያክል በአቅማችን ማድረግ ያለብን ነገር ለልጆቻችንም ሆነ ለክለቡ ድጋፍ እያገዝን ነው። ወደፊትም እናግዛለን የሚል ተስፋ አለኝ።
የእግር ኳስ ስልጠና አካዳሚው መስራችና አሰልጣኝ የሆነው አዲሱ ምሬ ታዳጊዎችን ይበልጥ ብቁ ለማድረግ የወላጆች ድጋፍ እንዲቀጥልና ተባባሪ አካላትም እንዲያግዙ ጠይቋል።
ስልጠናው እንግዲህ በ coach ብቻ የሚጠናቀቅ አይደለም። ወላጆችም የራሳቸውን ኃላፊነት ወስደው ልጆቻቸው ከ training ውጭ ያለውን ጊዜ በአግባቡ እንዲጠቀሙ፣ የአመጋገብ ስርዓታቸውን እንዲያስተካክሉ፣ ዲሲፕሊናቸውን ደግሞ ከ coach ኦቹ ጋር በመነጋገር ያንን እንዲያስተካክሉ እንዲያግዙ ቢሆን በጣም ደስ ይለኛል እና የሚመለከታቸው አካላት ደግሞ የማዘውተሪያ ቦታ ችግር እንዳለ ተገንዝበው ለዚህ መፍትሄ ቢሰጡን ደስ ይለኛል።